ደስ የሚለው ነገር የቤዛ ጓደኛ ፖሊስ ሆና ተገኝታለች። የኤፍራታንም ከመሞት የታደገቻት እሷ ነች። ለካ ፖሊስም ሆኖ ወንጀለኛ ጋር አብሮ ወንጀለኛ መስሎ ታይቶ የውስጥ ለውስጥ ስራ መስራት እንደሚቻል አሳይታናለች። እኔ እኮ መጀመሪያ የቤዛ ተባባሪ መጥፎ ጓደኛ መስላኝ ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ ሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? ለቤት አዲስ የሆናችሁ please subscribe እያረጋችሁ ሜዶ ቪዲዮውን እስከ መጨረሻው ተመልከቱት። ያው ነባሮች ደግሞ የተለመደውን like፣ share እያደረጋችሁ ምርጥ ምርጥ comment በመስጠት አበረታቱኝ ይላል። የሀረግ ድራማ ሲጀምር ቤዛ እስር ቤት ናት። ሉሊት ተብዬዋ ልትጠይቃት ምሳና ማን ነው ምግብና ልብስ ይዛላት መታለች። ቤዛ ፊት ለፊቷ ስታያት አንቺ ማፈሪያ፣ አንቺ እንዴት ነው ምን ልትሰሪ መጣሽ ደግሞ ብላ ኮስተር ብላ ያስጠቆመችባት እሷ መስሏት ተናዳለች። እንዴ በዚህ ምን እያልሽ ነው? ልጠይቅሽ ነዋ፣ የምትበይው ምግብና ልብስ ይዤልሽ መጥቼ ነው አለቻት። እንዴት እንደዚህ ታደርጊያለሽ? አምኜሽ ነበር እኮ እንዴት እንደዛ አሳልፈሽ ትሰጭኛለሽ? ስትላት እኔን እንደጠረጠርሽ ባልሆነ እንዴ እኔን ከምጠረጥሪ ለምን ያችን ከሔዋንን አብራሽ ጓደኛሽን አጠረጥሪም አለቻት። እንዴ እኔ እንዴ ብዬ ነው ጓደኛዬን የምጠረጥራት እባክሽ እያሉ እየተጨቃጨቁ ነው እስር ቤት እስበሳቸው። ሉሊትም በጭራሽ እኔ አልፈጸምኩትም፣ እኔ ሲጀመር ፖሊስ እፈራለሁኝ፣ ፖሊሶቹን ፊት ለፊት ሳያቸው ባስቲካይን ሳይቀር ውጨዋለሁ እያለች እሷ እንዳላደረገችው ራሷን ነጻ እያወጣች ነው። ቤዛም ተብዬዋ አላመነቻትም። ያው ሉሊት ይዛላት የመጣችውን ግዴታ ምግብና ልብስ ተቀብላ ተለያዩ። በሌላ በኩል ሳሎን ቁጭ ብላ ኤፍራታ ተክዛ ቁጭ ብላ ነገሮችን እያሰላሰለች ነው። ምን አርጊያን ነው እስከዚህ ድረስ ልገለኝ ያሰበችው እያለች እያሰለሰለኝ ነው። ደርደር ብላ ነፂ ተብዬዋ አጠገቧ ስትደርስ ቆይ አንቺ ሴትዮ አስመሳይ ነሽ ልበል? እንደዛ እየተናገርኩሽ በወንድሜ ትዳር መካከል አትግቢ፣ ምን አይነት ባለጌ ሴት ነሽ እያልኩሽ ብዙ ብዙ ነገር እየተናገርኩሽ እያስመሰልሽ ነው ወይስ የምር ጥሩ ሰው ነሽ አለቻት። አይ እኔ እንደምታስቢኝ ምናልባት ጥሩ ሰው ላልሆን እችላለሁ። ምናልባችም ቁጭ ብዬ የምትዩኝንና የምታወረኝን ላልሰማሽ እችላለሁ። ግን እንደው እስኪ ለማስታወስ ሞክሪ እባክሽን፣ እኔ ደክሞኛል፣ ለማስታወስ ሞክሪ። እኔ፣ አንቺ፣ ወንድምሽ ብዙ የምንሰራቸው ብዙ ስራዎች የጀመርናቸው ነገሮች አሉ። ነገሮችን አብረን እንድንጋፈጥ በቃ ያንቺ መዳን ያስፈልገኛል፣ ለማስታወስ ሞክሪ እያለች አንጀቷ ልታለቅስ በሚል መልኩ ቁጭ ብላ እያዳመጠቻት ነው። ጽዮን እንዴ እኔና አንቺ በጣም እንቀራረብ ነበር ማለት ነው? ወንድሜም ጋር አንድ ላይ እንደዚህ በጣም እንቀራረብ ነበር እንዴ? ግራ ገባኝ። እሳ ምንድን እያወራሽ ነው አለቻት። ይኸውልሽ ቆይ ግን እኮ ወንድሜ ባለትዳር ነው ማለቴ ከቤዛ ጋር ባለትዳር ነው ስትላት፣ እኔ ድሮ ማነው ወንድምሽ ድሮውንም የኔ ነው የሌላ ሰው አይደለም። ይኸውልሽ አንቺ ማስታወስ ስለማትችይ ከመጀመሪያው ጀምሮ የምታውቂው ነገር የለም፣ ቤዛን ያገባት ተገዶ ነው ብላ ከዚህ በፊት የተፈጠረውን ነገር ሁሉ ምንም ሳታስቀር አስረዳቻት። አባቷ አስገድዶ እንዲያገባ ስላረገ ሁሉን ነገር አባቷ ገዳይ ማን እንደሆነ እስር ቤት ናታ ወንድሟ እስር ቤት እንደገባ እሷም ጠርጥረው እንደራቀችው ብዙ ብዙ ነገር አስረዳቻት። እንደ አንቺ ሴት የምትይው ነገር ሁላ እኔ ምንም ላምን አልቻልኩም። እኔም አላመንኩም። በዚህ እድሜ ይህን ሁላ ውጣ ውረድ ያሳለፍኩት እኔ ለራሴ ማመን አቅቶኛል። እና እባክሽን ለመዳን ሞክሪ፣ ያንቺ እርዳታ ያስፈልገኛል እያለች ጽዮንም ራሱ ያዘነችላት ትመስላለች ከፊቷ። ይህንን እያወሩ እያለ ገኒ ጋር ተቀጣጥረው ስለነበር የያፌት ቤት ድሮ ቤታቸው ልትወስዲያት ብላ አላስ እንውጣ አብረን እንሄድ ስትላት እንዴ ወደ የት አለች ኤፍራታ። የምትሄድበት ቦታ አለ እዚች ቦታ እንዴ ደርሰን እንመጣለን ስትል እንዴ የተሰፋችው ስፌት እኮ ገና ትኩስ ነው አልደረቀላትም፣ በዚህ ደግሞም ፀሐይ ነው አሁን ስትል ገኒ እኔ እናቷ ልኖርላት እንጂ ጥላ ይዣለሁ ደግሞ አንቆይም ደረስ ብለን እንመጣለን ተባብለው ጽዮንና ገኒ ወጡ። በራፍ ላይ አቁማ ጽዮን ገኒ እስቲ እውነቱን ንገሪኝ፣ እኔ አላመንኩሽም፣ ሁሉም ነገር እውነቱን ንገሪኝ። ሁላችሁም አንድ አይነት ወሬ ነው የምታወሩት። ከበዚህ በፊት በወንድሜ መጥፎ ነገር ሰርቻለሁ ማለት ነው። አንቺስ ጥሩ ጽዮን ተቀይረሽ ነበር። ጥሩ ጽዮን ናት የምትያት ምን አይነት ነበርኩኝ? ይህን ያክል መጥፎ ሰው ሆኜ ነበር እንዴ?
ሁላችሁም አንድ አይነት ወሬ ነው። እኔ ልላውቅ የማልገባ በቃ ላውቀው እንዳልፈለጋችሁ የሆነ የደበቃችሁኝ ነገር አለ እያለች ገነትን እያናዘዘቻት ነው። ገነትም ያው ምንም ነገር ጊዜው ሲደርስ ታውቂያለሽ፣ ጊዜው ሲደርስ ትረጃለሽ ብላታለች። መንገዳቸውን ወደ ያፌት ቤት ጉዟቸውን ቀጠሉ። ያፌት ተብዬው እኔ ደግነት ይኑረው የሆነ ሚስጥር አለው ወይ እንደውም እህቱ ትሁን ጽዮን ምን ትሁን አላቅም፣ ፏ ብትን አድርጎ ቤቱ ምሳ ግብዣ በሚመስል መልኩ ምሳ አዘጋጅቶ አቀረበላቸው። ገኒም የሆዷን በሆዷ አድርጋ ለጽዮን ስትል ታግሳ ምግብ ባበላም ጽዮን በልታ እስከምትጨርስ እንደገና ለማስታወስ እንድትሞክር አንዳንድ ቦታ እስከምታሳያት እና ከዛ ከቤት እስክትወጣ ኤፍራታ ላይ ያደረሰባትን ችግር በሙሉ እንደማንም ችላ ፊት ለፊት ቁማ ለጽዮን ስትል ተቋቁማለች። ገኒ ምግቧን በልታ ጨርሳ ለማስታወስ እስከምትሞክር ድረስ እየጠበቀቻት ነው። ምግቡንም ስትበላ ጽዮን አንዳንድ ነገር ጣውላው ላይ ያለውን ሁኔታ አስታወሰች። ከወንድሟ ጋር፣ ከቤዛ ጋር፣ ከኤፍራታ ጋር ያሳለፉትን life አንዳንድ ነገር እያስታወሰች ነው። ምግቡን ጨርሰው አንዳንድ ጎሸም ጎሸም የሚያደርጉ መጥፎ ንግግሮች ከያፌት ጋር ከተነጋገሩ በኋላ ተሰነባብተው ወጡ። ጽዮንም ወደ እስር ቤት መሄድ እፈልጋለሁ ስትላት፣ እንዴ ልጄ ምን ለማለት ነው? እንዴ እፉዬን ልገላት ያሰበችውን ልጅ እንዴት ልትጠይቂያት ትሄዣለሽ? ስትላት፣ አውቃለሁ መጥፎ ስራ ነው የሰራችው፣ ግን ለምን እንደምሰራ ለምን እንደዛ እንዳደረገ ማወቅ እፈልጋለሁ፣ ገኒ እባክሽን ውሰጂኝ እያለ በመሀል ቢኒ ጋር ተገናኙ። ቢኒያም ሲያያቸው ከያፌት ቤት መውጣታቸው ገርሞታል። እንዴ ገንዬ ምን ነው እንደዚህ ታደርጊያለሽ? እኔ ማወቅ የለብኝም? ወንድሟስ ድንገት ቢያውቅ እንደዚህ አረመኔ እርኩስ ሰውዬ ቤት እንዴት እንደዚህ ትሆናላችሁ? እያለ ገነትም እኔ እኔ ይዣት እኔ ስላለው ምንም አያረጋትም። በዛ ላይ ደግሞ ያው ሕፃን ልጅ አይደለችም እሷ የፈለገችውን ማድረግ ትችላለች። ወዳ ወዲህም አትበላት እንጂ ይህንን ማለት መወሰን የሚችለው ወንድሟ ነው። ስለዚህ ምንም ችግር አልደረሰባትም። እንደማይደርስባትም አውቄ ነው እኔ ከጎኗ ሆኜ ይዣት የሄድኩት። ምናልባት ታስታወሰች ብዬ ነው እና ደግሞ ቃል ስላስገባችኝ ነው። ብቻ ቢኒያም ደስም አላለውም ያፌት ቤት በመሄዳቸው። በሌላ በኩል ናታ ሳሎን ቁጭ ያለችውን ፍቅረኛውን ኤፍራታን እያየ ማነው ጨረቃ ያስተከዘብኝ እያለ በቃ ወስኛለሁኝ ወስኛለሁ ማለቴ እኔና አንቺን እህቴን በቃ በላቤ እየሰራው ትንስዬ ቤት ተከራይቼ እኔና አንቺን እህቴን ላኖራችሁ፣ አባቴ ከየት እንደሚያመጣው ባላቅም ገንዘቡን እስከ ዛሬ ኖሮ ያለው ከዚህ በኋላ በቃ እውነቱን ሁሉን ነገር መጋፈጥ እፈልጋለሁ እና ደግሞ በስሜ ያለውን የቤዛን እቃ ሁሉ ንብረት ሁሉ በስሟ አዞርላታለሁ፣ እሰጣታለሁ እያለ ለኤፍራታ እያወራት ነው። ኤፍራታ ምን ለማለት ፈልገህ ነው ብትለውም ያለውን ሁኔታ አስረድቷታል። እና ደግሞ ድሀ ስለሆንኩ አላፈቀርኩም ልትይ ነው ሲላት ወግ ብላ እኔ ድሮውን ገንዘብህን አይቼ ነው ያፈቀርኩህ አለችው። እና በፍቅር ምክንያት ሁሉ ስለ ፍቅር ጥልቅነት ሁሉን ነገር ሲጠይቃት እስከሚገባው ድረስ በደንብ አስረዳችው። በዚሁ መሀል በጨዋታ መሀል ጽዮን ራሷን እያመማት ስለሆነ እስቲ ዶላብ ልብሷን እናዘጋጅላት ላይ እንውጣና ተባብለው የእህቱን ልብስ እንዲያዘጋጁ ላይ ወጡ። በሌላ በኩል ሂዋን ከትልቅ መናፈሻ ውስጥ ሆና ስልክ እያወራች ነው። የቤዚ ተባባሪ መጥፎ ሰሪ መስላ ለካ ፖሊሱና ውስጥ ለውስጥ ስራዋን እየሰራች ነው። ጓደኛዋና ስራ ባልደረባዋ ጋር እያወራች አንዳንድ እኔ ሔዋን ነኛ ማን እመስልሃለሁ ስራዬን በአግባቡ እየተወጣሁ ነው ስትለው እንደ አንቺ ልጅ ስራሽን በአግባቡ የምትወጪው ሰው ላይ መርዝ በማድረግ ነው ሲላት ግዴታ ማድረግ ነበረብኝ እንዲታምነኝ ቤዛ የሆነ ነገር ማድረግ ነበረብኝ። ከዚህ በፊት ያው ጠንቋይ ቤት ሂጄ መድኃኒት አምጥቼልሻለሁ አንቺን እንዲያፈቅርሽ አብሊውና ጠጪው ያለቻትን ከናታ ላይ ያደረገችውን መድኃኒት እያስታወሰች ነው። እና ታውቂያለሽ አይደል ሰው ከመግደል አይተናነስም። አለቃ ይሄን ነገር ቢሰማብሽና ቢያውቅልሽ ከስራ እንደሚያባረርሽ ታውቂያለሽ አይደል? ውይ አንተ ፊት ከሰጡ ደግሞ አናት ላይ ትወጣለህ። ደግሞ ደግሞ ቢሮ ውስጥ ያለ ፍላሽ ጠፍቷል ስትለው ሲላት እንዴት ማለት ማን ወሰደው? እንዴት ሊጠፋ ይችላል? አይዞሽ አታስቢ፣ መጨረሻ ላይ ሌላ ሰው እጅ ገብቶ ተገኝቷል። ለማንኛውም ያፌትም እየተንቀሳቀሰ አይደለም። የሆነ ስራ ሊሰሩ አስበዋል፣ ግን እንዴት እንደሚሰሩ ለማወቅ አልቻልኩም። ሉሊትም ጋር እየተገናኘ ነው። ሉሊት ጋር የሚገናኘው ያፌት በሚለው ነው። እሷ የስራ ባልደረባ ወይም አለቃዋ መሆኑን አታውቅም። እየተባባሉ ስለ ስራቸው አንዳንድ ነገር አወሩ። ለካ ከዚህ ታውቂያለሽ ኤፍራታ የእሷን ህይወት አንቺ እንዳዳንሽላት ብታውቅ ምን ልትል እንደምትችል ታውቂያለሽ ሲላት፣ ምንም ትበለኝ ዋናው የእሷን ህይወት ማትረፌ ነው እያለች ከዚህ በፊት ቤዛ ጋር ልታስገድላት የነበረውን በሞባይል እየተጻጻፈች እንዳዳነቻት አስታወሰች። ታውቃለህ የኤፍራታ ጥንካሬ ከሁሉም ሰው ተለይቶብኛል። በህይወቴ ብዙ የተጎዱ ሴቶችን የተጎዱ ሰዎችን አድኛለሁ፣ አውቄያለሁ። ግን የኤፍራታ ስብራቷ እንኳ ችግሯ፣ መከራዋ ውስጧ ተቀምጦ ማንም ሰው እንዲያቅባት አታደርግም። በጣም ጠንካራ ሰው ነች እያለች ባልደረባዋ ጋር ሆድ ሆዷን እያወራች ነው። ገኒ ቃል በገባችው መሰረት ወደ እስር ቤት ይዛት እየሄደች ነው ነፂን። እስር ቤት ከደረሱ በኋላ ቤዛን አገኟት። ከቤዛ ስታያቸው ፊት ለፊት አልጠበቅኩም ነበር፣ በተለይ ገኒ ትመጣላችሁ ብዬ አልጠበቅኩም ነበር ስትል ለጽዮን ብዬ ነው አለች ገኒ። እንዴ ገኒ ምን ሆነሽ ነው? በቃ ሙሉ ቀን እንደዚህ እንደተጨቃጨቅሽ አሁንም እዚህ መተሽ ልትጨቃጨቂ ነው አለች ጽዮን። ቀና ብላ የቤዛን ፊት ስትታይ ልታስታውስ ነው ወይስ አሟት ነው በሚባል መልኩ አዙሮ ሊጥላት በሚሆን መልኩ ልቤን አፈነኝ እያለች ወደኋላ ወደቀች ጽዮን። ገኒም ምን ሆነሽ ምን ሆነሽ ነው እያለች እየደገፈች ድራማው እዚህ ያልቃል ማለት ነው። ሐረግ ድራማ ይህንን ይመስላል የዛሬው። Next ኢንሻአላህ በሌላ part እስከምንገናኝ ቪዲዮ like፣ share አድርጉት። እንደገና ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በማብራት ቀን በቀን የምለቀውን ቪዲዮ ተከታተሉ ላለሁኝ። ስለነበረ ቆይታ አመሰግናለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሀሳቤ ሌላ ቦታ ሆኖ ነው ይቅርታ። ከዛ በተረፈ ሀገራችንን ሰላም አላህ ያድርግልን። በያለንበት አላህ ከመጥፎ ነገር ይጠብቀን። መጪው ረመዳንንም የሰላም የፍቅር የኢባዳ ያድርግልን። ጾመን በኢባዳ የምንጨርሰው ያድርግልን። በሌላ part እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።